السلام عليكم ورحمة الله وبركاته። أهلا وسهلا يا بنات፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በአዲስ ነገር ብቅ ብያለሁኝ። ማሻአላህ ይልመድብሽ በሉኝ፣ ትምህርት ይሆናችኋል ብዬ ነው። አንዷ ደወለችና እንዴት እህታችን ከትናንት ወዲያ፣ ወላሂ ነው የምላችሁ፣ ሙሳማ ምክር ያስፈልገኛል። ብዙ ነገር ትሰማላችሁ፣ ግን ይሄ ትምህርት ይሆናል። ሌላው ባሌ እንዳረገኝ፣ ባሌ ቤተሰብ ይሄ እንደዚህ አይነት ነው። ግን ይሄ ከዚህ ሀገር ወስነን እንሄዳለን ስትሉ በደንብ አስቡበት ለማለት ነው። በደንብ አስቡበት። ቀላል አይደለም። ከዚህ ሀገር እንዳልጧችሁ ሂዳችሁ እዛ ማልቀስ ማበድ አለ። እና አለች፣ ጧት ጧት ስነሳ አለች፣ እንደው ምነው በሞትኩኝ ብዬ ዱአ አረጋለሁኝ፣ ወላሂ ላዚም ዱአ አረጋለሁኝ አለች። በቃ ስልችት ብሎኛል፣ ደክሞኛል። እድሜ ስንት ነው ስላት እድሜ 35 አለች መሰለኝ። 35፣ አዎ 35 አለች። እና ሂጄ ማግባት ፈልጋለሁ፣ መውለድ ፈልጋለሁ። ስንት ብር አለሽ? 300,000። 300,000 በአሁኑ ሰዓት ምን ታደርጋለች እንዴ? 300,000 እኮ ለ3 ወርም አትሆንም። የሆነ ነገር ምን ብከፍትበት ያዋጣል አለች። ምን ልስራ? ቤት አለሽ? ቤት የለኝም። ቤት እከራያለሁ፣ ሱቅ እከራያለሁ በ300,000 እና ጎን በጎን ዩቲዩብ ብሰራ አለችኝ። ዩቲዩብ ከፍተሻል አለሽ፣ ታዋቂ ነሽ፣ ትንሽ ሰው አውቆታል። ላ እና ጭራሽ አልከፈትኩትም እንዴ። ታዲያ ዩቲዩብ እንዴት በዩቲዩብ ተዳደራለሁ አልሽ እንዴ? ላም አለኝ በሰማይ ወተቷንም አላይ ሆነ እኮ። እንደው ምን ትመክርኛለሽ? እኔማ የምመክርሽ ከዚህ ሀገር ተንበርክከሽም እየተነሳሽ ቢሆን ስሪ፣ ራስሽን እየጠበቅሽ 300,000 ብር ይዘሽ ሂደሽ እንዳታብሽ እንዳታለቅሽ። ይህንን chance መቼም አታገኘውም። አላህ ፍጠሪ ካለሽ እዚሁም ትፈጥሪያለሽ የትም ቦታ። እና ደግሞ ዩቲዩብ ብዙ ድካም አለው። እኔ እንጃ አሁን ሞኒ እንዴት እንደሆነ፣ በእኛ ጊዜ በጣም ድካም አለው። በጣም ድካም። ከእንደገና ስሩብኝ ዋሹብኝ ይላል። እንደምታያቸው በየቦታው እንግዲህ ዩቲዩበሮች እየዋሹ ነው። ሳይጋቡ ሳይፋቀሩ ተፋቀር፣ የ10 ምናምን አመት ልጅ እኔን የምታክል ሴትዮ አስረገዘ። እንግዲህ ካያችሁት አሁን ባለፈው ስንት ነገር እያየን ነው። ተሳርበው ያልተፋታውን ሰው አፋተው ያልተጋባውን አጋብተው እንግዲህ የምታዩት ሁሉ የውሸት ፊልም ነው። ከእንደገና ደግሞ ፎቶ ለጣጥፈው አለቃቅሰው እንደዛ አይነት ነገር ነው። እንደዛ ጎበዝ ከሆንሽ ተሰሪበታለሽ። እኔ እንደኔ ከዩቲዩብ ስራ ሰርቼበታለሁ። አሁንም በሚደብረኝ ሰዓት ስራ ልስራ ካልኩ እችላለሁ፣ እሰራበታለሁ። ዩቲዩብን መፈልገው ለዛ ነው። ዩቲዩብ ስራ ይሰራበታል። በተለይ የኦንላይን ገበያ በጣም አሪፍ ነው። ለብዙ ነገር ያገለግላል። ዩቲዩብ በመክፈት ክፈቱ። ግን ዩቲዩብን ተማምኔ እኔ ሀገር አልገባም። እኔ እንኳ አሁን ትንሽ ሰው የሚያቀኝ ወይንም ልስራ ብዬ የምሰራበት ወላሂ ዩቲዩብን ተማምኔ እኔ ሀገር አልገባም እንዴ። እና አስቡበት። እንደው እኔ እንጃ ምን አይነት አስተሳሰብ እንዳለን እኛ የአረብ ሀገር ሴቶች አላቅም። 300 ብር ይዤ ሀገር ልግባ እላለሁ። ሳሰልችቷት ይሆናል ምስኪና። Comment ላይ ምከሯት።
ለራሳችሁ ወላሂ ለአዚም ወረብል ካባም ይሄ የምነግራችሁ ታሪክ እውነተኛ ከትላንት ወዲያ የሰማሁት ነው። በቃ ለሁላችሁም ትምህርት ይሆናል የሚለው ነው ቪዲዮ የሰራሁት ማለት ነው። እና 300,000 ብር በአሁኑ ሰዓት ኑሮ ጣራ ነክቷል እንዴ! እንደገና ደግሞ የኢትዮጵያ ስራ ሊያዋጣም ላያዋጣም እኔ ጋር የከፈቱት ጓደኞቼ አልሰሩበትም፣ ዘግተውታል። ለምን ደከሙ ደከሙ ደከሙ፣ አልሆነላቸውም። ብዙ ድካም አለው። ኢትዮጵያን ተማምናችሁ ሀገር አትግቡ፣ የሆነ ነገር ካልያዛችሁ። እኔ 300,000 ብርና ገና ያልተከፈተ ወይንም ተከፍቶ 300,000 ብር ይዘሽ ኢትዮጵያን ቢኖርሽ እኔ አገር ግቡ አልልም። አገር ግቡ ማለት የሚመክራችሁ ጥላታችሁ ነው። ውለጅ ካለሽ እዚህም እዛም እኔ እዚህ ሀገር ትዳር ይዛለሁ ወልዳለሁ አላልኩም። ለምሳሌ የትም ቦታ ነው። ፍጠሪ ካለሽ ትፈጥሪያለሽ፣ አትፈጥሪም ካለሽ ደግሞ አትፈጥሪም። ከኛ በፊት አሁን የመጡ እህቶቻችን አሉ፣ እናቶቻችን እዚህ ትዳር ሳይይዙ ልጅ ሳይወልዱ ከእንደገና በዚህ አጋጣሚ ልንገራችሁ እህቶች፣ ተመልካቾች፣ ሽፉ አላህ ያለለት ነው የሚጦረው። ልንገራችሁ፣ ወላሂ ነው የምላችሁ፣ ረብል ካባ ስንት እህቶቻችን እያሳደጉ አንቺን እንኳን አናቀሽም ምን አርገሽልኝ ነው የሚባሉ እናቶች እንዳሉ ልንገራችሁ። አንዲት ጓደኛ አለችኝ፣ ጓደኛዋ ናት ያሳደገችው ልጁ አውጥቶ ጥሏት እሷ ጧትም ማታም እያለቀሰች ነው። ልጇ ግን ትዳር ይዞ እየኖረ ነው። ታዲያ መውለድ ምንድን ነው? መውለድ እኮ በትምትል ይወልዳል። ለመውለድ ስፍስፍ አትበሉ። በአሁኑ ዘመን በተለይ ይሄ እንደዚህ አይነት ጊዜ እንጃ ምን አይነት ጊዜ ላይ እንደደረስን አላውቅም። አውሬ አውሬ ሰው አውሬ በሆነበት ሰዓት እንግዲህ ከእናት በላይ ምን አለ? እናቴ እኔንም ባትወደኝ አልሐምዱሊላህ ጥሩ ነገር ላይ ጥያታለሁ፣ ጥሩ ነገር ላይ አስቀምጫታለሁ። እንዴ ገንዘቤንም ብትመርጥም እኔም ውስጤ ልቤ ተሰብሮ ቢቀር እናት እንደትጣላለች። ወላሂ በአግባቡ እርዱ ነው። እኔ እንደው ምክሬ በአግባቡ ስትረዱ በአግባቡ ብር ያዙ፣ ብር ያዙ። በአሁኑ ሰዓት እንኳን 300,000 1 ሚሊዮን ይዛችሁ ብትገቡ ምንም አታረግም። ማሰብ ያለባችሁ ቤት አለኝ ወይ? ቤት እንኳ ቢኖርሽ አንድ ክፍል ቤት፣ አዎ የቤት ኪራይ አትከፍልም። ቤት ሳይኖርሽ ንግድ ልከፍች በ300፣ ወላሂ ንግድ ልከፍታለች። ምን ብሰራ ያዋጣኛል? ተመልከቱ። ቤት ተከራይታለት፣ ሱቅ ተከራይታለት፣ ገና እቃ ይገዛለታል። ከዛው ከብር 300,000 ብር እንግዲህ አስቡት። እና ነፍስ እንወቅ፣ ነፍስ ወቁ፣ የምረዱትና የማረዱትን ወቁ፣ በአግባቡ እርዱ፣ ገንዘብ ያዙ። ይቅርታ፣ በአሁኑ ሰዓት ገንዘብ ነው የሚያዋጣው። ልጅም በሉት ከስንት አንድ ነው ወልዶ የተጠቀመ። በአሁኑ እኛ ለእናትና ለአባቶቻችን ለወንድም ለእህቶቻችን ጥሩ ነን። ግን የእኛ ልጆች የሚወለዱት ጥሩ እየሆኑ አይደለም። የምናሳድጋቸው ልጆች ጥሩ እየሆኑ አይደለም። እና ነፍስ ማወቅ ነው። ገንዘብ ሳትይዙ አገር አትግቡ። ታለቅሳላችሁ፣ ታብዳላችሁ። እዚሁ ጥርሳችሁን ነክሳችሁ ትንሽ ገንዘብ ያዙ። አትርዱ፣ በአግባቡ እርዱ። ለወር እኮ የሚያቃቅታችሁ አለ። ረድተው ረድተው የቅባት መግዣ የምታጣለች።